ግዙፉ የኒውክሌር መሳሪያ ተንቀሳቀሰም። ጦር በጦር ተከበዋል። ዓለም በአሁኑ ሰዓት ለሁለት መከፈሉ እውን እየሆነ ነው። ቻይናና ሩሲያ ከተባባሪዎቻቸው ጋር በአንድ ቡድን፣ ምዕራባውያን በሌላ ቡድን ሆነው ውጥረት ውስጥ ይገኛሉ። ምዕራባውያን ሩሲያን በዩክሬን፣ ቻይናን በታይዋን እያሳበቡ በማዋከብ ላይ ናቸው። የኃያላኑ የጋራ ተቋም የሆነው ተመድም አደጋ ውስጥ እየገባ ነው። ቻይና ከአሜሪካ ጋር ያላትን ግንኙነት ልታቆም እንደምትችል እያስጠነቀቀች ነው። በተመሳሳይ ሩሲያም ከአሜሪካ ጋር ያላትን ግንኙነት ልታቋርጥ እንደምትችል ትናገራለችም። ይህ ብቻ አይደለም። ሩሲያ ከተመድ ስብሰባ ራሷን አግልላለችም። የቻይናን አቋም ሲሲቲቪ እና የሩሲያ አቋም ደግሞ በውጭ ጉዳይ ሰርጌይ ላቭሮቭ በኩል ተገልጿል። ዓለም በሁለቱ ዋልታዎች መከፈሏ አይቀሬ እየሆነ ነው። ተመድ ከበጀቱ ሁለተኛና ሶስተኛውን የሚመድቡትን ሩሲያና ቻይናን ካጣ ህልውናው በራሱ አጠያያቂ ነው። ኔቶ ዳር ዳር እያለ ሩሲያን ቀለበት ውስጥ ለማስገባት እየተንቀሳቀሰ ነው። በተመሳሳይ አሜሪካም ጦሯን ወደ ታይዋን በመላክ ቻይናን እከባለሁ እያለች ነው። ቻይና ግዙፍ መሳሪያዎችን አውጥታ ልምምድ ላይ ነችም። በዛሬው ዕለት ኔቶ ለሩሲያ ማስጠንቀቂያ ልኳል። ኔቶ ለሩሲያ ማስጠንቀቂያውን የላከው ቭላዲሚር ፑቲን የኔቶ ሀገራትን ለማጥቃትና የኒውክሌር መሳሪያን ለመጠቀም ለጦር ክፍሎቻቸው ሚስጥራዊ ትዕዛዝ ሰጥተዋል የሚለው ወሬ እየተናፈሰ መሆኑን ተከትሎ ነው። ከዚህ በኋላ ኔቶ የጦር ጀቶቹን በማስነሳት በሩሲያ ዙሪያ ሲያንዣብብ ታይቷል። የኔቶ የጦር አውሮፕላኖች የኔቶ አባል ሀገራቱን ለ4 ሰዓት እየበረሩ ቅኝት እያደረጉ ሲሆን የኔቶ አዛዥ ለፑቲን ማስጠንቀቂያ መስጠታቸው ተነግሯል። የኔቶ አዛዥ ማስጠንቀቂያ ሩሲያ የኔቶ ሀገራትን ካጠቃች 30ውም የኔቶ ሀገራት ወደ ጦርነቱ እንደሚገቡ የሚያሳስብ ነው። ከዩክሬን ማዶ ከፍተኛ የሆነ የኔቶ ጦር ሰፍሮ እንደሚገኝ ይታወቃል። ሩሲያም ዩክሬንን እየጎማመደች ወደ ምስራቅ አውሮፓ ጉዞዋን ቀጥላለችም። በሌላ በኩል ቻይና በታይዋን ላይ የምትወስደውን እርምጃ ቀጥላለችም። ለ20 ቀናት ቻይና በዚህ ከቀጠለች ታይዋን paralyzed ትሆናለች ተብሏል። ከጥቅም ውጪ ትሆናለችም። የትም ጦርነት ላይ ተሳትፎ የማያውቀው የቻይናው ተዋጊ ጀትም ታይዋን ገብቷል። ታይዋን አሜሪካን ቶሎ ድረሺ ሳትላት አትቀርም። ምክንያቱም አሜሪካ ጦሯን ወደ ታይዋን እያንቀሳቀሰች ነውና። የአሜሪካ የባህር ኃይል መርከቦችና አውሮፕላኖች በሚቀጥሉት 2 ሳምንታት ውስጥ የታይዋን ባህር ላይ እንደሚደርሱ አሜሪካ አስታውቃለችም። ይህንን ተከትሎ ቻይና ፈጣን እርምጃዎችን እየወሰደች ነው። የቻይና ጦር ዞኖቹ በቁጣ እያገሱ ነው። ተንቀሳቅሰው የሚያውቁ የኒውክሌር መሳሪያዎችን አንቀሳቅሰዋል። ለቀናት የሚቆይ ከፍተኛ የሆነ የጦርነት ልምምድ እያደረጉ ይገኛሉ። ለክፉ ቀን የተባሉ ሁሉ ከተቀመጡበት እየወጡ ነው። ቻይና ለክፉ ቀን ያለችው ኒውክሌር ቦምብ ተሸክሞ የአየር መቃወሚያ ራዳር በየት አለፈ ሳይል ጥቃት የሚፈጽመው አምስተኛው ትውልድ የቻይና ተዋጊ ጀት በታይዋን ደጅ በሚደረገው ግዙፍ ወታደራዊ ልምምድ ላይ በታሪክ ለመጀመሪያ ጊዜ ገብቷል። እንዲሁም የቻይና የኒኩለር ባህር ሰርጓጅና የአውሮፕላን ተሸካሚ ግዙፍ መርከብ ተንቀሳቅሷል። ይህ እየተካሄደ የሚገኘው የቻይና ግዙፍ የጦር ልምምድ የአንድ የምስራቅ እዝ ብቻ መሆኑ የቻይናን ወታደራዊ ግዙፍ አቅም ያሳያል። ለ4 ቀናት በሚቆየው በዚህ የጦር ልምምድ ላይ ከታይዋንም ሆነ ከአሜሪካና አጋሮቿ ውልፍት የሚል ካለ እሳት ላይ ይጣዳል ብላለችም። አሜሪካ ግን ጦሬን ወደ ታይዋን አስጠጋለሁ በማለት የቻይናን ትዕግስት እየጨረሰችው ነው። ይህም በደቡብ ቻይና ባህር በአደጋዎች የታጀበው የቻይና እንዲሁም የአሜሪካና አጋሮቿ ወይንም የፊሊፒንስ፣ የአውስትራሊያና የካናዳ የጦር ጀቶችና የጦር መርከቦች እንቅስቃሴ ከአደጋነት ያለፈ ክስተት እንዲጋፈጥ ያደርገዋል የሚል ስጋት ፈጥሯል። ከዚህ በተጨማሪ ግዙፉ የባህር ሰርጓጅ መርከብ ባሊስቲክ ሚሳይልን ጨምሮ የታይዋንን አጥር የእሳት አድርጎታል። ታይዋን ከሌሎች ሀገራት የእህል ምርትን ጨምሮ በማስገባት የምትጠቀም የደሴት ሀገር በመሆኗ በዚህ 3 ቀን ቻይና ምንም አይነት የንግድ መርከብም ሆነ የአየር በረራን በመከልከሏ የታይዋን ኢኮኖሚ paralyzed እንደሚሆን የኢኮኖሚ ኤክስፐርቶች እየተናገሩ ነው። ቻይና ታይዋንን በዚህ መልኩ ለ20 ቀን ካጠረቻት አንዲት ጥይት ሳይተኮስ ታይዋንን መጠቅለል ትችላለች የሚለው ደግሞ የተንታኞቹ ማጠቃለያ ሆኗል። ቻይና አምርራለችም። ቻይና ከታይዋን እስከ ጃፓን ያለውን ቀጠና በሚሳኤል እያናወጠችው ነው። የደቡብ ምስራቅ ኤዥያ ባህርም በታሪኩ አይቶት የማያውቀው የሚሳኤል ዝናብ እየዘነበበት ነው። ክስተቱ ሩሲያ ዩክሬንን ከመውረሯ በፊት ከምታደርገው የጦር እንቅስቃሴ ጋር ፍጹም ይመሳሰላል። አሁን የቻይና ጦር የሚገኘው ከታይዋን ክልል ውስጥ ነው። ከበባውም ተጠናክሮ ቀጥሏል። ቻይና ኒውክሌር እየተሸከሙ ሚሳይሎቿን ሳይቀር አሰማርታለችም።
ቻይና ካስወነጨፈቻቸው ሚሳኤሎች ውስጥ አምስቱ የጃፓን ቀጠና ውስጥ አርፈዋል። ይህም ጃፓንን አስደንግጧታል። ጃፓን ድርጊቱን ያወገዘች ሲሆን ቻይና ከዚህ ድርጊቷ እንድትቆጠብም መክራለችም። ቻይና በናንሲ ፔሎሲ ላይ ማዕቀብ ጥላለችም። ማዕቀቡ በፔሎሲ ላይ ብቻ ሳይሆን የፔሎሲን ቤተሰቦችም ጭምር የሚያካትት ማዕቀብ ነው። የማዕቀቡ ዝርዝር ገና ይፋ አልተደረገም። ማዕቀብ የመጣል ሱስ ያለባት አሜሪካ የቻይናን ማዕቀብ አስተናግዳለችም። በሌላ በኩል የቻይና ሀከሮች በታይዋን ላይ በርካታ የሳይበር ጥቃቶችን እያደረሱ ሲሆን በዚህም የታይዋን መከላከያና የውጭ ጉዳይ ሚኒስትር ድረገጾች ከአገልግሎት ውጪ ሆነዋል። በሁኔታው ክፉኛ የተቆጣችው ቻይና በታይዋን ዙሪያ ሰፊ ልምምዶችን በማድረግና በደሴቲቱ አካባቢ በርከት ያሉ ሚሳይሎችን በመተኮስ ለፔሎሲ ጉብኝት ምላሽ ሰጥታለችም። አሁንም ቀጥላለችም። አሜሪካ ጦሬን ወደ ታይዋን አስጠጋለሁ ያለችው ይህንን የቻይና እንቅስቃሴ ሰበብ በማድረግ እንደሆነ ተናግራለችም። ይህን የቻይና ወታደራዊ ልምምዶችን ያወገዙት የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ እንደገለጹት የአሜሪካ የመከላከያ ሚኒስትር ወይንም ፔንታጎን ዩኤስኤስ ሮናልድ ሬገን የተሰኘውን አውሮፕላን ጫኝ መርከብና አጃቢዎቿን ሁኔታውን ለመከታተል በታይዋን አቅራቢያ እንዲሰፍሩ አዘዋል። የቻይናን ተቃውሞ ወደ ጎን ያሉት የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ ታይዋንን ሲጎበኙ ሬገንና አጃቢዎቿ በምስራቅ ቻይና ባህር ተሰማርተው እንደነበር፣ አሁን ላይም በጃፓን እንደሚገኙ ተነግሯል። ውጥረቱ መበርታቱን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የጦር አውሮፕላን ተሸካሚ መርከቦች ቀደም ብሎ ከታቀደው ረዘም ላለ ጊዜ በአካባቢው እንዲቆዩ ማዘዝ ብልሃት ነው ሲሉ መወሰናቸውን ቃል አቀባይ ከርቢ ተናግረዋል። ወጣም ወረደም የጦርነት ዝግጅቱ እንደቀጠለ ነው። ቻይና የታይዋንን ወደቦች እየዘጋች ነው። እናም አሁን ከታይዋን መውጣትም ሆነ ወደ ታይዋን መግባት ከዚህ በኋላ አይቻልም። የዓለም አብዛኛው ንግድ በሚያልፍበት በዚያ ቀጠና ታይዋን በቻይና ታስራለችም። የቻይና ጦር ታይዋንን ከከበበ በኋላ ዓለም አቀፍ አውሮፕላኖች ወደ ታይዋን እንዳይገቡ ትዕዛዝ አስተላልፏል። ይህም ጦርነቱ ሊጀመር ስለሚችል ሕዝቡን የሚያመላልሱ አውሮፕላኖች የሚሳኤል ጥቃት ሰለባ እንዳይሆኑ ነው ቻይና ይህንን ማስጠንቀቂያ ያወጣችው። አሁን ታይዋን ከዓለም ተነጥላለችም። በአየርም በባህርም በቻይና ተቆርጣ መውጣትም መግባትም የማይቻልባት ደሴት ሆናለችም። የታይዋኗ መሪ ጻይ ኢንግዊን የታይዋን ሕዝቦች እንዲረጋጉና ከታይዋን ጦር ጎን እንዲሰለፉ ተማጽናለችም። ታይዋናውያን ተሸብረዋል። አሜሪካ ታይዋንን ለቻይና አሳልፋ እንደማትሰጣትና ብቻዋን እንደማትተዋት የዚህ ሁሉ ጦስ ምክንያት የሆነችው ናንሲ ፔሎሲ ገልጻለችም። ከታይዋን ጎን እንቆማለን በማለትም ለታይዋን አረጋግጣለችም። ፔሎሲ ይህንን ብትልም ፕሬዝዳንት ጆ ባይደን ከቀናት በፊት አሜሪካ ከቻይና ጋር ወታደራዊ ግጭት ውስጥ መግባት እንደማትፈልግ ገልጾ ነበርም። የታይዋኑ ፕሬዝዳንት ጻይ ኢንግዊን ዲሞክራሲ ወዳድ ሀገራት ታይዋንን እንዲደግፉና ከቻይና እንዲታደጓት የእርዳታ ጥሪ አቅርባለችም። ታይዋን የመዋጥ አደጋ ውስጥ ናት፣ ሀገራት ከጎናችን ይቁሙ ስትልም ተማጽናለችም። የቻይና ጦር አሁንም ወደ ታይዋን መትመሙን ቀጥሏል። ሌላኛዋን ዩክሬንን በሩቅ ምስራቅ ኤዥያ ልናይ ተቃርበናል። ይህ በእንዲህ እንዳለ የቻይና ወታደራዊ ኃይል የታይዋንን ማዕከላዊ መስመር በተደጋጋሚ መቁረጡን ሮይተርስ ዘግቧል። ዘገባው እንዳተተውም ዛሬ ማለዳ ላይ ወደ 10 የሚጠጉ የቻይና የባህር ኃይል መርከቦችና 20 ወታደራዊ አውሮፕላኖች የታይዋንን ማዕከላዊ መስመር ማቋረጣቸውን የታይዋን ምንጮች መናገራቸውም ተዘግበዋል። የህዝባዊት ቻይና ሪፐብሊክ መንግስት በአንድ ቻይና ፖሊሲና አንድ አገር ሁለት ፖሊሲ በሚል መርህ በመመራት ታይዋንን የቻይና ግዛት አንድ አካል እንደሆነች በጽኑ እንደምታምን በተደጋጋሚ ገልጻለችም። በርካታ ሀገሮችም ይህንን የአንድ ቻይና ፖሊሲ እንደሚደግፉት ሰሞኑን በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ አስታውቀዋል። አሁን ላይ የቻይና ጦር ታይዋንን ከቧል። አልፎ አልፎ ጥቃትም እየፈጸመ ነው። ቻይና የምትራቀቅበት J-20 የጦር ጀቷ የታይዋን ማዕከልን እየበረበሩት ነው። የቻይናው ምስራቅ 21ኛ እዝ ከሰፈሩ ተነስቶ ወደ ታይዋን እየተጓዘ ይገኛል። ቻይና ለመጨረሻው ትዕዛዝ ጦሯ በተጠንቀቅ ቆሟል። ሁለቱ የቻይና ጦር ጀት ተሸካሚ መርከቦች ቦታቸውን ለቀው ወደ ዘመቻ ተሰማርተዋል። ጥቃት ለመፈጸም የሚጠብቁት ትዕዛዝ ብቻ መሆኑን የቻይናው ግሎባል ታይምስ አሳውቋል። ሩሲያ ከቻይና ጎን እንደምትቆም አረጋግጣለችም። ቻይና ማንኛውንም አይነት እርምጃ የመውሰድ መብትና ስልጣን እንዳላት የገለጸችው ሩሲያ በየትኛውም መልኩ ከቻይና ጎን እሰልፋለሁ ብላለችም። ኢራን በበኩሏ አሜሪካን ያወገዘች ሲሆን ከቻይና ጎን መቆሟንም አሳውቃለችም። ውጥረቱን ተከትሎ የአሜሪካ የአክሲዮን ገበያ አሽቆልቁሏል። ኢኮኖሚዋም እንዳይናጋ አስግቷል።
ይህ በእንዲህ እንዳለ የሩሲያና የቻይና ጦር መርከቦች በጃፓን አቅራቢያ በጋራ እየቀዘፉ መሆናቸውን ጃፓን አሳውቃለችም። ዓለም ሁለት ዋልታዎች ላይ ተንጠልጥላ ተወጥራለችም። እንዴት ትሄድ ይሆን? አብረን እናያለን። መልካም ጊዜን ተመኘን።